አሁን ባለሁበት መንፈሳዊ ሕይወቴ ምክረ ካህን ያስፈልገኛል። በስልክ ንስሐ መግባት እችላለሁ?
በቅርብ ካህናትን ማግኘት ባንችል በስልክ ንስሐ መግባት እንችላለን ወይስ አንችልም የሚለውን የብዙዎቻችን ጥያቄ አባታችን ብፁዕ አቡነ ኤርምያስ መልስ ሰጥተውበታል። እንከታተል።
ምስጢረ ንስሐን በተመለከተ ግን ባሉበት ባለንበት ሆነን አማራጭ እስከሌለ ድረስ ማገልገል መገልገል እንችላለን። ቢቻል ከተመቸ ከካህኑ ፊት ቀርቦ
ሰው ንስሐ መግባት ፈልጎ ንስሐ አባቱን የማያገኝበት አጋጣሚ ይፈጠራል። ከራሳችንም ይሁን ከአባቶቻችንም ከሁኔታዎችም አንጻር ይሁን ከእነዚህ ነገሮች ተነሳስተን አባቶቻችንን ላናገኛቸው እንችላለን እና በስልክ ንስሐ ብገባስ የሚል ጥያቄ ነው ልጃችን እህታችን የጠየቀችው። እና እንግዲህ አስቀድሞ የተሰራው ስርዓት ንስሐ አባት ባለበት ንስሐ አባት ፊት ቁጭ ብለን አቀርቅረን እንድንናዘዝ እንድንናገር ነው የቤተ ክርስቲያን ስርዓት የሚያዘን። ሆኖም ግን አንዳንድ ጊዜ ጊዜ ወለድ ችግሮች አሉ። ለምሳሌ በውጭው ዓለም በአረብ ሀገራት ያሉ ልጆቻችን ቤተክርስቲያንም ካህንም የሌለበት አጋጣሚ አለ። ቤተክርስቲያንም ካህንም ቢኖር ደግሞ ከቤት መውጣት የማይፈቀድበት አጋጣሚም አለ። እነዚህ አጋጣሚዎች ጊዜ የወለዳቸው ችግሮቻችን ናቸው። ስለዚህ እንዲህ አይነት አጋጣሚዎች ሲኖሩ ልጆቻችን ከንስሐ አባቶቻቸው ጋር ባላቸው በሚገናኙበት በስልክ በተለያዩ ሚዲያዎች ተገናኝተው ኃጢአታቸውን መናዘዝ አለባቸው። ምክንያቱም ታስታውሱ ከሆነ ጌታችን መስቀል ላይ ሆኖ መራራና ሐሞት ባጠጡት ባቀመሱት ጊዜ ወዲያው ነው የተፋው። ይሄ ምንድነው የሚነግረን? ምንድነው የሚያስተምረን? ኃጢአት በሰራን ቁጥር፣ መራራ የሆነውን ኃጢአት በቀመስን ቁጥር ሳናውለው ሳናሳድረው መጥፋት ወይም መናዘዝ እንዳለብን ይነግረናል፣ ያስተምረናል።